ቦታ ላይ ብትሆን እኔ በቃ ከአሁን በኋላ እኔ እዚህ ሀገር መኖርም እሱንም ማየትም አልፈልግም። ገባ ልጅ።
እሺ ውድ ተመልካቾቼ፣ ዛሬ ደግሞ የመጣሁላችሁ መግቢያ ላይ እንዳያችሁት በሶፊያና በነጃት ነው። እንግዲህ አብራችሁን ተከታተሉ። በዚህ አጋጣሚ ቤተሰብ ያልሆናችሁ subscribe እና like እያደረጋችሁ ወደ ቻናል የተቀላቀሉ። የነባሮቹም like share እያደረጋችሁ እንደምታበረታቱኝ አመሰግናለሁ። ስለምታበረታቱኝ ሁላችሁንም ከልብ አመሰግናችኋለሁኝ። እንግዲህ ቀጣይ መጀመሪያ የምሄድላችሁ ወደ ነጃት ነው። ነጃትን እንግዲህ የማታውቋት ካላችሁ ከዚህ በፊት ከ2 ዓመት ከ6 ወር በፊት በሳውዲ አረቢያ በስደት የምትኖር ልጅ ነበረች። ግን ያው በስሜታዊ ሆና ሰዎች ጋር በመነጋገር ረሱል ሰለላሁ ዐለይሂ ወሰለም ፊዳ ያ ረሱላላህ አቡ ኡሚ የእሳቸውን ተሳድባ ነው እንግዲህ ወደ እስር ቤት ገብታ የነበረው። ለእስር ቤት እንግዲህ ለ2 ዓመት ከ6 ወር እዛ በቆየችበት ጊዜ እንዴትስ አጋጠማት? ዛሬ ደግሞ ለሀገሯ አብቅታለች ማለት ነው። ያላትን ሁሉ ነገር በሚዲያ ላይ መታ ተናግራለች። ስለዚህ አላህ ስብሐነሁ ወተዓላ አያሳስተን ነው። እሷም ሃይማኖቴን ጠልቼ ወይንም ረሱልን ጠልቼ አይደለም፣ ግን በጊዜው ሰዎቹ ጋር ስናደድ ከስሜታዊ ነገር የተናገሩኝ ነገር ስሜታዊ ስለነበረ ለዛ መልስ የሰጠው መስሎኝ ነው እንጂ ረሱል ሰለላሁ ዐለይሂ ወሰለምን ለመሳደብ አቅምም የለኝም፣ ዲን የማይፈቅድልኝም አውቃለሁኝ። ወላጆችም እንደዚህ አይነት አስተዳደግ አላሳደጉኝም። በሂጃብ እንኳ ሳልለብስ ቀር ምነው ልጄ የምነካሽ ሂጃብሽን አትጣይ እንጂ የሚሉኝ ነው ትላለች ማለት ነው። እና ልጅቷ እንግዲህ የወረ ባቦ ልጅ ናት። የወረ ባቦ ልጅ ናት። ያው ሳውዲ አረቢያ 10 ዓመት ተቀምጣለች። 10 ዓመት ተቀምጣ እንግዲህ 2 ዓመት ከ6 ወሩን ደግሞ 12 ዓመት ከ6 ወር ያሳለፈችው በእስር ቤት ነው። አሁን በእስር ቤት ያሳለፈችውን ስቃይ ስትናገር በጨለማ ክፍል እንዳሳለፈችና እንደተጸጸተች እንዲሁም ብዙ ነገር እንደቸገራት፣ 10 ዓመት የሰራችው ነገር ምንም ከእጇ ላይ እንደሌላት፣ እስር ቤት ስትገባ የነበራትን አልሰራሁም ማለት አይደለም፣ ሰርቻለሁ፣ ግን ለእናቴ ለአባቴ እያልኩኝ ብዙውን ገንዘቤን ወደ ቤተሰብ እየላኩ ምንም ነገር አልነበረኝም በእጄ ላይ። እስር ቤት ስገባ ነው በእጄ ገንዘብ አለመኖሩን የተረዳሁት። እና የዛኔ ካርድ እንኳ ገዝቼ ለማናገር ቤተሰቦችን ስፈልግ ልብሴን እየሸጥኩ ነበር ትለናለች እህታችን ማለት ነው። እና በጣም አሰቃቂ ነው። ግን ብዙ ነገር ታርሜበታለሁ፣ ተምሬበታለሁ። እስር ቤት ለእኔ መታረሚያ ሆኖልኛል። አሁን ግን ይኸው ከ2 ወር 6 ወር ከ2 ዓመት ከ6 ወር በኋላ ወደ ሀገሬ ስገባ በጣም ደስ ቢለኝም ግን ቤተሰቦቼን እንዴት ነው የማያቸው፣ ምን ይዤ ነው የማያቸው የሚለውን ነገር በጣም እያስጨነቀኝ ነውና አልሐምዱሊላህ ግን ዋናው ወደ ሀገሯ መግባት መጸጸቷ ነው። እኔ ሰው ይቅርታ፣ የኢትዮጵያ ሕዝብ ሁላችሁንም ይቅርታ ጠይቃለሁ፣ ሙስሊም ቤተሰቦቼም ሆነ የዓለም ሙስሊሞችን። ግን ከአላህ ይቅርታ የምጠይቀው እንዴት ነው እያለች ነው የምትጨነቀው። እንግዲህ የአላህን ይቅርታ እንግዲህ እስቲግፋር እያደረገች በእስቲግፋር ሁልጊዜ ቶበተን ነሲሃ መግባት አለባት። ከዚህ በኋላ ወደ ዲኗ መቅረብ አለባት። አላህን ማመስገን አለባት። ረሱልንም ሁልጊዜ ማወደስ አለባት። ሌላ ነገር የለውም። አላህ መሐሪ ነውና ይምራታል ነው ተውበተን ነሲሃ ከገባች ማለት ነው። እና አሁን በጣም ያስጨነቃት ቤተሰቦች፣ በእርግጥ አባቴ ግመሌንም ልሽጥ በጌንም ልሽጥ ነይ ቶሎ ሂድ ልጄ የፈለገ ይሁን ትለኝ ይላል። እናቴም ትረዳኛለች። እናቴም ግን እናቴን አሁን ሄጄ ምንድን ነው የምለው በጣም እና ደግሞ ራሱ እዚህ አሁን ከገባሁ በኋላ ስራ ልገባ ባስብ እንኳ ተያዥ የሚሆነኝ ሰው አጣሁኝ ትላለች ማለት ነው እህታችን። እንዲሁም ደግሞ 20,000 ብር አንዲት እማቃት ጓደኛዬ ልካልኝ ነው እስካሁን እየተንቀሳቀስኩ ያለሁት። እናቴም አይዞሽ ሀቢበቲ አንቺ ራስሽን ችለሽ ይዘሽልን ነይ፣ አገር ያልገባም ብለሽ ከሆነ ደግሞ ደሴ ድረስ ነይልን፣ ደሴ ድረስ መተን ቢሆን እንጠይቅሽ እያሉኝ ነው። አባትሽ በአንቺ ምክንያት ነው በሽተኛ የሆነው፣ በአንቺ ምክንያት በሽተኛ ሆኗል፣ ናፍቋል። እና እኔ አገሬን ማየት አቅቶኝ ነው ወይ እናቴ? አገሬን ማየት እፈልጋለሁ፣ እወዳለሁ፣ ግን እኔ የያዘኝ ነገር በምን ይዤ ልግባ? እናቴ ቤት እንዴት ብዬ ነው የምገባው? ምን ይዤ ነው የምገባው? እንዴት ብዬ እናቴን ማየት ብር ይዤላት ልሂድ ማለቴ ሳይሆን ያሳለፍኩት ጊዜ ያመኛል።
በጣም ከባድ ጊዜ ነው ያሳለፈው። ስለዚህ ከዚህ በፊት ራሱ ረሱል ሰለላሁ ዐለይሂ ወሰለምን የተሳደበ እስማኤል የሚባል ልጅ ነበር እና እሱ ደግሞ አባቱን እንዴት ረሱልን ትሳደባለህ ሲል ሂዶ መታቸው። በኋላ ለረሱል ሰለላሁ ዐለይሂ ወሰለም ሂዶ እኔ እኮ በእጄ ሰይፍ ቢኖረኝ ኑሮ በሰይፉ ቀላው ነበር አባቴም ቢሆን እንዴት አንቱን ይሰደባል ብሎ የተናገረበት ሰዓት ነው። ይገባኛል ትላለች። እውነቷን ነው። እንግዲህ አላህ የሚወደውን ነው የሚቀጣው። ተቀጥታለች። አሁን ግን ይቅርታ ለኢትዮጵያ ሕዝብ በሉኝ ብላ በይቅርታዋ መታለች ማለት ነው። ሁላችሁም ዱአ አድርጉላት። እንግዲህ እሷ እንዴት ያለ ጠረሃ ያለ ሂጃብ እንኳ እንደ ፎቶ ትነሻለሽ እያሉ እንኳ ቤተሰቦቼ ያሳፍረኛል። ካሁን በኋላ ግን ኢንሻአላህ አላህ ወደ ሃይማኖቴ ይመልሰኝ እያለች ነው። እኔ በጣም ያሳለፍኩትን እስር ቤት ያሳለፍኩትን ጊዜ እኔ ነኝ የማውቀው በጨለማ ክፍል ውስጥ ሁኜ እና ለዚህ መብቅቻለሁ። አልሐምዱሊላህ ግን ለሀገሬ በቅቻለሁኝ። ለሀገሬ ስበቃሁኝ አልሐምዱሊላህ ይላለሁ። ከዚህ በኋላ የሁላችሁም አፉ በሉኝ፣ ይቅር በሉኝ፣ አጥፍቻለሁ፣ ጥፋተኛ ነኝ። የእናንተ ኢትዮጵያ ሕዝብ፣ የዓለም ሙስሊሞች ይቅርታ ልትሉኝ ትችላለሁ። የተጨናነኩት የአላህ የረሱልን ሰለላሁ ዐለይሂ ወሰለም ስድብ ተሳድቤ ከአላህ እንዴት ነው ይቅርታ የማገኘው እያልኩ ነው የተጨነኩ ስትል ትላለች። እና እንግዲህ አላህ ቀድሮብኝ ነው ትላለች። እንግዲህ ይህ ነው ይቅር አላህ ይድረስላት። እንግዲህ ያው እርዱኝ እያለች ነው የተወሰነ ነገር ወይም ወደ አረብ ሀገር ተመልሼ ስራ ሰርቼ የነበርኩበት እንደገና መመለስ እፈልጋለሁ ትላለች። እንግዲህ አላህ ያሳካላት ነው የምንለው እና ሁሉን ነገር አላህ ያስተካክልልሽ ነው የምንለው። ነጃት አንዳንድ ጊዜ ሳናስበው ስሜታዊ ሆነ የምንገባበት ነገር ስላለ በሃይማኖት በኩል ስናነሳ ስሜታዊ ስለሚያደርገን ሁላችንም ሁሉም የሃይማኖቱ ጉዳይ ስለሆነ መታገስ ነው ያለብን ማለት ነው። አላህ ትዕግስቱን ይስጠን። ከዚህ በኋላ እንዲያው በደንብ ሰርቼ አገሬን ወጥቼ ለመለወጥ ስለምፈልግ እርዱኝ፣ ወደ ውጭ ሀገር ልውጣና ልስራ እያልኩ ነው የምትለው። በእርግጥ ሳኡዲ የምትገባ አይመስለኝም። አሻራ ሊኖርባት ይችላል። ወደ ዱባይ ምናልባት ልትሄድ ትችላለች። እንግዲህ አላህ ይድረስላት፣ አላህ ያስተካክላት፣ ቀና መንገዱን ይመልስላት፣ ቤተሰቦቿንም ያገናኛት። ወረባቦ ኢዳ ግን እናትና አባትሽን እኔ ጠይቂ ነው የምልሽ። እናትና አባትሽ ዱዓ ሲያደርጉልሽ ሲያዩሽ ባይናቸው ሳታይ 12 ዓመት ከ6 ወር መልሰሽ ወደ ውጭ ውጭ ብዬ አልመክርሽም ነጃት። አሁንም ሂጂ ወደ እናትሽና አባትሽን አይተሽ ምንም ችግር የለም። ሰው የማይሳሳት የለም፣ ይሳሳታል፣ ከስህተቱ ይታረማል ነው የምልሽ ማለት ነው። እንኳን ለሀገርሽ አበቃሽ እንግዲህ እላለሁ። ቀጣይ ደግሞ ወደ ሶፊያ ሄዳለሁ። ሶፊያ እንግዲህ ሰሞኑን በአላህ እየማለች በንቅሳቱ ማለት ነው። እንግዲህ ወደ ሶፊያ ሲሄድ ደግሞ ሰሞኑን አይታችኋል። ሶፊያ ሚርና የሚል ንቅሳት ተነቀሰ ብላ በአላህ ስም አለች ብለን በእሷም ተቆጥተን ነበር። በአላህ ስም እንዴት ትምያለሽ? ንቅሳቱ በቀለም የሚሆን በምን የሚሆን እንደዛ ሆኖ አይተሸዋል እያልናት ነበር። እንግዲህ አሁን በቃኝ ብላ የወጥታ እንግዲህ ቤቱን ለቃ የቶፊቅን ቤት ወጥታ ሄዳለች ማለት ነው። እና ይቺ እህታችን ደግሞ የምትለው ታገስኩት፣ 2 ቀን ጠበቅኩት፣ መጥቶ መልስ ይሰጠኛል ብዬ ነበረ። ስለዚህ በቃኝ፣ አልፈልግም። ከዚህ በኋላ መግቢያ ላይ እንደሰማችኋት ህይወቴን መምራት እፈልጋለሁ። ከዚህ በኋላ ከህይወቴ ይውጣልኝ፣ ቤተሰቦቼም ልሆን ሌላ ሀገርም ልሄድ ውጭ ሀገርም ልሄድ አይመለከተውም። እኔ ብዙ ነገር ታግሼ አሳልፌያለሁኝ። አሁን ግን በቃኝ እና ልሄድ ነው እያለች ስትል እንዴት እያለ አንድ ጓደኛው መጥቶ ነው እንግዲህ እናንተ እስቲ አስተያየት ስጡ። ቀራጩ ማን ይመስላችኋል? እኔ የሚመስለኝ ቀራጩ ራሱ ቶፊቅ ነው ብዬ ነው የምለው። እየተጫወቱብን ይመስለኛል ብዬ አስባለሁኝ። እና ቀራጩ እሱ ራሱ ነው፣ ቶፊቅ ነው ብዬ አስባለሁ። እሷ እንግዲህ መሯኛል፣ በቃኝ፣ ከዚህ በኋላ ህይወቴን ልምራበት፣ ከህይወቴ ይውጣልኝ። እኔ በእናንተ በእኔ ቦታ ብትሆኑ ምንድን ነው የምታደርጉት? እኔን ትቶ እኮ እሷን ወዶ ነው የሄደው እንጂ እኔን ብሎ አልተቀመጠም። መጀመሪያ ወንድምየውም እባክሽ ለእኔ ስትይ ሲል እግሩ ላይ ወድቆ ሲለምናት አይታችኋል። ቢሆንም ግን ወንድምየውን አማን አለብሽ ጥለሽ አትሂጂ ሲሏት ስልኬ ክፍት ነው፣ ስልኬ ክፍት ነው፣ በአየ ወቅት ይደውልልኝ እመጣለታለሁ። ከዚህ በኋላ ግን በቃኝ፣ በህይወቴ እንዳይገባ እንዳይመጣብኝ እና ስልኩ ደግሞ ስለማያነሳ ነው። ባህር ዳር ስልክ እንዴ ባህር ዳር ስልክ አያነሳም የሚባለው ነገር እስኪ ልንገራችሁ፣ ለምን አያነሳም? ቀጥታ ስልክ እኮ ባህር ዳር ይሰራል። እውነቷን ነው። እሷም ጓደኞቼ ጋር ሞክሬያለሁ፣ ይሰራል። እንዴት ነው አይሰራም የምትሉኝ? እሺ የእሱ ካልሰራ የሄደባት የማሪና አይሰራም እንዴ?
ይሰራል እኮ ይሄ ነገር። እስኪ ከ comment ላይ አስፍሩልኝ። እሱ ራሱ ነው የምትሉ፣ ሶፊያ ደግሞ እውነቷን ነው ወይንስ ውሸቷን ነው የምትሉ ሰዎች comment ላይ እስኪ አስፈሩልኝ። እና በሚያሳዝን ሁኔታ እንግዲህ ለጊዜው እሷ እንኳ ያለችው ህይወቴን አጠፋለሁ ነበር ያለችው። ለዚህ ነው አትማይ ያልናት፣ ህይወት ማጥፋት ተብሎ አይማልም ባላህ ስም። ያው አሁን ግን ለቅቄ ቤት እዚህ አታገኘኝም እንዳልኩት ቤቱን ለቅቄ ወጥቼ ነው የሚሄደው እያለች ነው የመጣችው። እሱም እንግዲህ ናና መልስ ሰጥልን እባክህ፣ ጥላህ ልትሄድ ነው፣ እህት ወንድሟም ማንን አማና ጥለሽ ነው የምትሄጂው እያለ ነው። ራሱ ላንቺ ነው አማና ወንድሙን ጥሎልሽ የሄደው እየተባለች ነው። ግን መቻል አልቻልኩም፣ ትዕግስት አጥቻለሁ፣ ከዚህ በኋላ መቆየት አልችልም፣ መሄድ አለብኝ ብላ እንግዲህ እባክህ መልስ ስጥ እየተባለ ነበር። እሱ እንግዲህ እውነት ይመስላችኋል ይሄ ነገር ድራማ ነው ቢሉና አይሻልም? እኔ ግን ድራማ ነው ቢሉና የበለጠ ጥሩ ነው ብዬ አስባለሁ። ድራማ ነው ብለን መተወን ታውቃላችሁ ብለን አድንቀናቸው ብናይ ነው እንጂ። እስኪ እንግዲህ ወደ ምለሻል፣ ወደ አንተ አልመለስም ብለሻል ወይንስ ደግሞ ሌላ ነገር አንቺን በግልሽ እየሰራሽ idea ውን እየሰጣሽ follow ሽን ለማብዛት ሰዎችን ለማሰብሰብ ሊሆን ይችላል ብዬ አስባለሁ። እሱም ደግሞ እንደገና ወደኋላ ተመልሶ ማሪና ጋር እየሰራ እንግዲህ ሊታይ ነው። ግን ብዙዎቻችሁ በ comment ላይ አይሆንሽም፣ ተይ ብዙ ታግሰሻል፣ እንዳንቺ ጎበዝ የለም፣ እንዳንቺ ታጋሽ የለም ምናምን ብላችኋት እኔ አይቻለሁኝ። ግን ይህ ነገር እኮ እኔ ለራሴ እውነት ከሆነ በእርግጥ ታግሳለች። ግን እንደዚህ አይነት ትዳር ላይ ደግሞ እናንተ እንደዚህ ሰሪዎች ከሆናችሁ መቻቻል እያወቃችሁበት የስራውን ጸባይ እያወቃችሁበት መግባት አለባችሁ እንጂ እንደዚህ አይነት ነገር የማትፈልጉ ከሆነ የሚዲያ ባል አለመግባት ነው ያለባችሁ። خلاص ተሰትራችሁ በቤታችሁ አላህን ፈርታችሁ አክብራችሁ ለመኖር የሚዲያ የሚወጣ ባል ካላገባችሁ ማንንም አየብኝ ወይንም ማንንም ተነቀሰብኝ እከሌ ጋር ሰራች እከሌ አልሰራ እያላችሁ መውቀስ አትችሉም። እሷ ፈቃደኛ ሆና ከሚርና ጋር ይስራ ብላ ፈቃደኛ ከሆነች በኋላ ዛሬ ግን እነሱ ለመታየት ብለው በሚያደርጉት ነገር ግን እሪ እያለች ነው ያለችው። ወንድሙ ምን ብሏል? በእኛ እኮ በሃይማኖታችን ንቅሳት የተወገዘ ነው። ስለዚህ እንዴት እንኳን አይደለም በስሟ ቀርቶ መነቀስም የለበትም። አይደለም ሚርና ማሪናን ሶፊያን መነቀስ የለበትም። እሷም ብላለች እንኳን አይደለም ማሪናን እኔን ልነቀስ ቢለኝ አልፈቅድለትም አይነቀስም ብላለች ማለት ነው። ስለዚህ ውድ ተመልካቾቼ እንግዲህ ዛሬ በሁለቱ መጥቼላችኋለሁ። እንግዲህ ነጃትንም አላህ ሂዳያ ይስጣት፣ ወደ ሀገሯ አግባት፣ እናት አባቷ ጋር በሰላም ያገናኛት። ከዚህ በኋላ ደግሞ ወደ ሃይማኖቷ ጠንክራ ያኔ ሃይማኖቷንም ጠልታውም አይደለም ተናግራለች። ስሜታዊ ሆና በገጠማት ስድብ የተነሳ ከፍቅር ነገር ከመከራከር ነው የደረሰችው እንጂ ከጥላቻ አይደለም። አላህ ይቅር ይበላት። ሶፊያም እንግዲህ እስኪ ወደ ቤትሽ ሂጂና አገግሚና ደግሞ የምትይውን ደግሞ እንሰማለን፣ እንከታተላለን፣ እንመጣለን እና እባክሽ እና ሁላችሁንም ከልብ ነው የማመሰግናችሁ ውድ ተመልካቾች፣ like share እያደረጋችሁ የምታበረታቱኝ፣ በ comment ም እስኪ ቶፊቅ ነው ራሱ ቀራጩ የምትሉ፣ ሶፊያና ጥፋተኛ የምትሉ፣ አይ እሷ ጥፋት የለባትም የምትሉ እስኪ ተናገሩ። ደግሞ በማላ ውስጥ ምን ትላላችሁ? ይችኛይቱ ረሱል ሰለላሁ ዐለይሂ ወሰለምን በመሳደቧ ተወግዛ ሁሉ ሰው እባካችሁ ይህች ልጅ ለህግ ትቅረብ እየተባለች ህዝቡ ነው እንግዲህ ወደ እስር ቤት እንድትገባ ያስተጋባባት ማለት ነው። አሁን ያን ሁሉ ቅጣቷን ጨርሳ ደግሞ መታለች አይደለ? አልሐምዱሊላ። ግን ይችኛይቱም አላ ማለች ደግሞ ሁለተኛ ወደ እሱ ቤት አልሄድም እያለች የነበረችው አላህ ሂዳያ ይስጥሽ እልሻለሁኝ። ስለምትከታተሉኝ ከልብ ነው የማመሰግናችሁ። እስኪ comment ላይ ሶፊያ ትክክል ናት፣ ቶፊቅ ነው ቀራጩ፣ ቶፊቅ አልሄደም የምትሉ ለምን የሚያመጡት ምክንያት ባህር ዳር ቴሌፎን አይሰራም። ባህር ዳር ኢንተርኔት እንጂ የማይሰራው ቴሌፎን ይሰራል። ለምንድን ነው የማይሰራው? ሆን ብሎ ዘግቶት ነው ትላለች እሷ። ምንም ቢሆን ደግሞ ስለ እሱ አታስቢም ወይ? እሱ አንድ ነገር ደርሶበት ይሆናል፣ ለምን ለእሱ ምን ሆኖ ይሆን ብለሽ አታስቢም ይላል ጓደኛውም። እንግዲህ አንዳንድ ጊዜ በእርግጥ ማሰብ ጥሩ ነው። የሰው ልጅ ሲወጣ የሚገጥመው ነገር አይታወቅም ለሚለው ትምህርት ይሆነናል። እናቴ ባሰበችው እንጂ ሚስቴ ባሰበችው አታውለኝ የሚባል አባባል አለ። ሚስት ከሌላ ወንድ ጋር ሂዶ ነው እያለች ስታስብ፣ እናት ደግሞ ልጄ ምን ሆኖብኝ ይሆን እያለች ነው የምታስበው ይባላል። እና አንዳንድ ጊዜ እንደዚህ የሚባል አባባሎችን ስንመለከት በእርግጥ ድራማ ካልሆነ ምን ገጥሞት ነው? ስልኩ ምን ሆኖበት ነው? ስልኩስ ቢሆን ስልካቸውን ያውቅ የለ፣ ወንድሙን ያውቅ የለ፣ በወንድሙ መደወል ይችል የለ።
እና ምን ትላላችሁ? መቼም ዘንድሮ ፈትፍቱ ነው እና ይህን ይመስላል። ስለምትከታተሉኝ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላህ በረካቱ። ውድ ሀገሬ ልጆች ሀገራችንን ሰላም ያደርግልን፣ ህዝባችንን አላህ ይጠብቅልን። ስደትን በቃ ይበን፣ ወጥቶ ከመቅረት አላህ ይጠብቀን። ሰላም ሰላም ብያችኋለሁ።